በእውነት ስለኛ የሚማልደው ማለት ምን ማለት ነው? አሁን ክርስቶስ የት ነው ያለው? ምዕመናን ደህና ዋላችሁ? የት ነው ያለው? የት ነው ያለው? በአባቱ ወይም ደግሞ በሰማይ ዙፋኑ ነው ያለው አይደለ? በአባቱ ቀኝ አለ። ወነበረ በየማነ አቡሁ፣ በአባቱ ቀኝ የተቀመጠ ስለኛ ምን የሚያደርገው? የሚማልደው። ይህንን በጣም በአጭር ምሳሌ ልንገራችሁና ልጨርስ። ኢየሱስ ክርስቶስ ሰው ሆኖ ስጋ ለብሶ በመካከላችን ተመላልሷል። ወንጌልን አስተምሯል። የምንድንባቸው መንገዶች ነግሮናል። ሶስት ነገሮች ልንገራችሁ። በልጁ ያመነ፣ ጮክ በሉ አይዟችሁ። በልጁ ያመነ፣ ስለዚህ የዘላለም ሕይወት ለማግኘት በማን ማመን አለብን? በማን ማመን አለብን? በኢየሱስ ክርስቶስ ማመን አለብን አይደል? ምን ለማግኘት? የዘላለም ሕይወት ለማግኘት። ይሄ የዮሐንስ ወንጌል ምዕራፍ 3 ቁጥር 35 ላይ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስለዚህ የዘላለም ሕይወት ለማግኘት በሁለተኛ ደረጃ ምን ማድረግ አለብን? ስጋውን መብላት ደሙን መጠጣት አለብን። ስንተኛ ማለት ነው? አቤት ሁለተኛ። በማርቆስ 16:16 ደግሞ ዘአምን ያመነ የተጠመቀ ይድናል ይላል። ስለዚህ ለመዳን ምን ማድረግ አለብን? ማመን መጠመቅ አለ። ስንተኛ? የመጀመሪያው በኢየሱስ ክርስቶስ ማመን። ይሄ የዘላለም ሕይወት ያስገኛል አያስገኝም? እሺ፣ ስጋዬን የበላ ደሜን የጠጣ፣ ስጋውን መብላት ደሙን መጠጣት የዘላለም ሕይወት ያስገኛል አያስገኝም? ያመነ የተጠመቀ ይድናል። ያመነ የተጠመቀ ይድናል አይድንም? ስንት ነጥብ ነገርኳችሁ? ይህን ያዙና በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ደግሞ እንዲህ ተብሎ ተጽፏል። ወዘአስተየ ጽዋዐ ማይ ቆሪር በስመ ረድኤ አማን እብለክሙ ኢየሐጉል ዐስቦ በመንግሥተ ሰማያት። እውነት እውነት እላችኋለሁ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ዋጋውን በሰማይ አላጠፋበትም። ምን ያደረገ? በማን ስም? ዋጋውን ምን አደርግለታለሁ? አላጠፋኝ። በየት? በየት? በሰማይ ዋጋውን አላጠፋበትም ማለት ምን ማለት ነው? ይጸድቃል ማለት ነው አይደል? ይድናል ማለት ነው። ስንተኛ ማለት ነው? አቤት አራተኛ። ይህን ጠቅሎ ደግሞ ራሱ ባለቤቱ በልጁ ያመነ የዘላለም ሕይወት አለው፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ያመነ የተጠመቀ ይድናል፣ በደቀ መዝሙር ስም ቀዝቃዛ ውሃ ያጠጣ ዋጋው አይጠፋበትም ብሎ ያስተማረው እሱ ደግሞ መልሶ ምን አለ? ኋላ መልሼ ስመጣ የሰጠኋችሁን የቤት ስራ ሳርምላችሁ ማለት ነው። በሰው ሰውኛው ቋንቋ በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ በዙፋኑ ላይ ተቀምጦ እረኛ በጎቹን ከፍየሎቹ ለይቶ በየቦታ በየቦታቸው እንደሚያሳድራቸው ሁሉ እኔም በኋላ ስመጣ ጻድቃንን ከኃጥአን ኃጥአንን ከጻድቃን ለይቼ ፍርድ እሰጣለሁ አለና ጻድቃንን በስተቀኝ የቆሙትን ጻድቃንን ምን ይላቸዋል? ተርቤ ተርቤ፣ ተጠምቼ፣ ተራቁቼ፣ እንግዳ ሁኜ፣ ታስሬ ታስሬ፣ ታምሜ ጠይቃችሁኛልና ወደ ዘላለም ሕይወት ግቡ በሉት። ወደ ዘላለም ሕይወት ምን ያደረጉ? ምን ያደረጉ? ልብ አድርጉ። አሁን የደረደርናቸውን ነገር ታስታውሷቸዋላችሁ? እንመልሳቸው። በልጁ ያመነ፣ ስጋውን ደሙን የበላ፣ ያመነ የተጠመቀ፣ በደቀ መዝሙሩ ስም ቀዝቃዛ ውሃ ያጠጣ፣ ኋላ ባለቤቱ ሲመጣ ደግሞ ጻድቃንን ሲጠይቃቸው፣ ክርስቲያኑን ሲጠይቃቸው ቆርባችኋል፣ ተጠምቃችኋል፣ በእኔ አምናችኋል አይላቸው። ምንድን ነው የሚላቸው? የተራበ የተጠማ የተራቆተ እንግዳ ይሄን ሁሉ ስድስቱን ቃላተ ወንጌል ፈጽማችኋል ወይ ነው የሚለው። እሺ አሁን ከደረደርኳቸው ነገሮች የዘላለም ሕይወት ለማግኘት የቱኛው አንዱ መፈጸም በቂ ነው? ንገሩኝ እስቲ። አንዱ መፈጸም በቂ ነው? አይደለም። ሁሉም እንደየቅደም ተከተላቸው ምንድን ናቸው? እሺ ይሄን ሁሉ አድርጎ አርጎ በአባቱ ቀኝ ያለው ክርስቶስ አሁን ዛሬ ስለኛ ምን እያለ ነው የሚማልደው? እየሰማችሁ ነው? ሰሞኑን የተናገሩትን አንድ ምሳሌ ልንገራችሁ እስኪ። አንድ ሰው ሐኪም ቤት ሄደ፣ ሐኪሙን አገኘ፣ በሽታውን ተመረመረ። ሐኪሙ ኪኒን ወይም መርፌ ወይም ሽሮፕ ያዝለትና ይህንን ኪኒን ለ7 ቀን ጧት ሁለት፣ ቀን ሁለት፣ ማታ ሁለት ውሰድ ብሎ ያሰናብተዋል። ወረቀት ጽፎ ይሰጠዋል። ወረቀቱን ታውቁታላችሁ አይደል? ታነቡታላችሁ? ታነቡታላችሁ? አታነቡትም እንዴ? ዝብርቅርቅ ያለ ነው የሚባለው። ፋርማሲስቱና ዶክተሩ ብቻ ናቸው የሚግባቡበት። ስለዚህ ያንን ወረቀት ወስዳችሁ ለፋርማሲስቱ ስትሰጡት ያነብና መመሪያውን ይነግራችኋል። ይሄ ይሄ መድኃኒት ነው፣ ለዚህ ለዚህ ነገር ውሰድ ይላችኋል። ያን መድኃኒት ተቀብላችሁ ወደ ቤታችሁ ከገባችሁባት ቀን ጀምሮ ዶክተሩ ጋር ትገናኛላችሁ? ዶክተሩ ጋር ትገናኛላችሁ? ወይም ደግሞ ዶክተሩ እየደወለ ያንን ኪኒን ወሰድክ ብሎ ይደውልላችኋል? በእናንተና በዶክተሩ መካከል ልዩነት አለ? ምን ሰጥቷችኋል? ምን ሰጥቷችኋል? መድኃኒቱን ሰጣችሁ እንጂ ከዛ በኋላ ዶክተሩ የሚተኛው እናንተን እያማከረ ነው። የት እንዳለ ታውቃላችሁ? ይሙት ይኑር ታውቃላችሁ? መልሳችሁ እስከምትሄዱ ድረስ ባዘዘው መድኃኒትና በበሽተኛው በዶክተሩ መካከል የመጀመሪያ ቀንና የመጨረሻ ቀን ግንኙነት ያለው። አሁን የኛ ሐኪማችን ማን ነው? ንገሩ። ሐኪማችን ማን ነው? መድኃኒቶቹ ቅድም ነግሮናል። ምን ምንድን ናቸው ብያለሁ። በልጁ ማመን፣ ስጋውን መብላት፣ ደሙን መጠጣት፣ ማመን መጠመቅ፣ የተራበ የተጠማ ማብላት መጠጣት፣ እስረኛ መጠየቅ፣ በሽተኛ መጎብኘት፣ እንግዳ መቀበል። እነዚህን መድኃኒቶች ያዘዘልን የዘላለም ሐኪማችን አቃቤ ሥራይ ዘነፍስ ኢየሱስ ክርስቶስ ነው። እነዚህን መድኃኒቶች አዞ እሱ ከኛ ጋር አለ የለም? አለ የለም? አሁን በአብ ቀኝ ሆኖ የሚማልድላችሁ ማለት እኮ የዕለት ከዕለት ክትትል የሚያደርግላችሁ ማለት ነው። እየሰማችሁ? የዕለት ከዕለት ክትትል ያደርግልናል። እንዲያውም እዛው እዚህ እዛ ዮሐንስ ወንጌል ላይ እዛው ላይ ምን ተብሎ ተጽፏል መሰላችሁ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብቻ እኮ አይደለም የሚለው። አንብቡት ቤታችሁ ገብታችሁ የዮሐንስ ወንጌል ምዕራፍ 6 እዛው ላይ ምን ይላል? ስጋዬን የበላ ደሜን የጠጣ እኔ ከእሱ ጋር እኖራለሁ፣ እሱም ከኔ ጋር ይኖራል። እሱ ከኔ ጋር እኖራለሁ ማለት በዚህ ዓለም ዛሬ፣ እሱ ከኔ ጋር ይኖራል ማለት ደግሞ በወዲያኛው ዓለም በመንግሥተ ሰማያት። ዛሬ ክርስቶስ በቃ ደሜን ስጋዬን ሰጥቻችኋለሁ፣ በእኔ እመኑ ብያችኋለሁ ብሎ በሩን ዘግቶ በእኛ መካከል ያለውን አቋርጦ አቁሟል? በፍጹም። ይሄ የምድራዊ ሐኪም ጠባይ ነው። የምድራዊ በሽተኛ ጠባይ ነው። የምድራዊ መድኃኒት ጠባይ ነው። ይሄ የምድራዊ ሐኪም ቤት ጠባይ ነው። እኛ ሐኪም ቤታችን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዋናው የሐኪም ቤቱ ዋናው ዶክተር ኢየሱስ ክርስቶስ፣ ነርሶቹ፣ ረዳቶቹ ደግሞ ጻድቃን፣ ሰማዕታት፣ መላእክት ናቸው። መድኃኒታችን ደግሞ ንስሐው፣ ስጋው ደግሞ የጠቅላላ ለመዳን የሚያስፈልጉት የምናከናውናቸው ነገሮች በጠቅላላ ምንድን ናቸው? መድኃኒቶቻችን ናቸው። ስለዚህ አሁን በአብ ቀኝ ስለኛ የሚማልደው ማለት ዛሬም ዘወትርም ከኛ ጋር ያለ በማቴዎስ፣ ደህና መሻችሁ? እየሰማችሁ ነው? በማቴዎስ ወንጌል ምዕራፍ 28 ቁጥር 29 ላይ ባለቤቱ እንዲህ አለ፣ ወናሁ ተውህበ ሊተ ኩነኔ ሰማይ ወምድር፣ ሰማይን ምድርን የማሳልፍበት ስልጣን አለኝ ተሰጠኝ። ወናሁ እሄሉ ምስሌክሙ እስከ ኅልቀተ ዓለም፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ። ሰምታችሁኛል? ከማን ጋር ይሆናል? መዓልተ ምስሌነ ወሌሊተ ማእከሌነ፣ ቀን በስራ ቦታ ሌሊት ባልጋችን ላይ ይጠብቀናል። ስጋውን እንድንበላ ደሙን እንድንጠጣ ያበረታናል። አስተማሪ ይልክልናል። ንስሐ የሚገባ ልቦና ይሰጠናል። ዛሬም በአብ ቀኝ ሰማይ ሆኖ ዓይኑ እዚህ ነው ያለው፣ ልቡ እዚህ ነው ያለው፣ ሁለመናው እኛ ጋር ነው ያለው። ስንታሰር ሐኪም ቤት፣ ፍርድ ቤት፣ እስር ቤት፣ ስንተኛ ሐኪም ቤት፣ ስንሰደድ፣ ዘምስለ ዮሴፍ ተሰደ ከመ ይስክብ ሲሳየ ለሕዝብ። እግዚአብሔር ወዳጆቹ ሲሰደዱ አብሮ ይሰደዳል። ሲታመሙ አብሮ ይተኛል። ሲታሰሩ አብሮ ይታሰራል። በየቦታው በሚነድ እሳት ውስጥ ይገባል እግዚአብሔር። ኢሳይያስ በምዕራፍ 43 እንደተናገረው በውሃ በእሳት መካከል ብታልፍ አያቃጥልህም፣ እኔ ካንተ ጋር ነኝ። በውሃ መካከል ብታልፍ አያሰጥምህም፣ እኔ ካንተ ጋር ነኝ ይላል እግዚአብሔር። ስለዚህ በአብ ቀኝ የሚማልድላችሁ ማለት ዘወትር የሚከታተላችሁ ማለት ነው። ምሳሌ ገብቷችኋል? ዶክተሩ እናንተን ያውቃችኋል? ከመሄዳችሁ በፊት ያውቃችኋል? አግኝታችሁ ከወጣችሁ በኋላ የት እንደገባችሁ ያውቃል? ለምሳሌ እናንተ ሄዳችሁ ኪኒኑን ኧረ እኔ ኪኒን ስቅም አልውልም እግዚአብሔር ያውቃል ብላችሁ ኪኒኑን ሽንት ቤት ብትጨምሩ ዶክተሩ ያውቃል? የሚያውቀው ነገር 7 ቀን ቆይታችሁ ውሸታችሁ ሳትውጡ ውጭዋለሁ ብትሉት የሚያውቀው ነገር አለ? አያውቀው። ዶክተሩ ከእናንተ የሚለየው የእናንተን ስሜት አንብቦ እንዲተረጉም 7 ዓመት የተማረው ትምህርት አለ። ሌላ ነገር የለም። አንድ ሰው ከገጠር መጥቶ ይባላል ወደ ሰሜን መጥቶ፣ እንግዲህ የገጠር ሰው ዶክተር ማለት እንደ ጠንቋይ ነው የሚመስለው፣ ሳይነገሩ የሚያውቅ ነው የሚመስለው። እና ዶክተሩ ጋር ሄደና እንዴት ነው የሚያደርገው አለው ዶክተሩ። ኧረ ጌታዬ እርስዎ እንዲነግሩኝ ነው የመጣሁት እንጂ እኔማ ካወቅኩት ምን አሰቃየ ነበር አሉ አለ ይባላል። እንግዲህ ብዙዎቻችን አሁን ዶክተር ሲባል እንዲሁ ዝም ብሎ አይቶ የሚያውቅ አይደለም ይመስላል። ጠንቋይና ዶክተር ጠንቋይ ደፋር ስለሆነ አውቀዋለሁ ይላል። ዶክተር ግን ምሁር ስለሆነ አውቀዋለሁ አይልም። ጠንቋይ ታውቁታላችሁ። ጠንቋይ ለመሆን እኮ ደፋር መሆኑ የሚጠይቀው ኃጢአት መሆኑ ገብቶ ነው እንጂ እኮ እኔ አሁን ጠንቋይ መሆን አዲስ አበባን አሰግደው ነበር። ምክንያቱም በግምት ማውራት እኮ ነው። በግምት ማውራት አይደለም። አንተ ጠይም ሴት አትሆንም ይለዋል። የእኛ ሰው ጅል ስለሆነ ሰላም ያላችሁ ጠይም ሴት ናት ትዝ የምትለው የከዳችሁ። ይሄ ጠንቋይ ማለት ገማች ማለት ጥሩ ገማች ጠንቋይ ማለት ግምት የምትችሉ ሰው ጥንቆላ መስራት ትችላላችሁ። እና ደፋር ይሉኝታ ቢስ መሆን ይሉኝታ ይሉኝ አለ ማለት እንዲያው በእውነቱ ይቅርታ አድርጉልኝና እንዲያው ፖለቲከኛና ጠንቋይ ለመሆን ይሉኝታ ቢስ መሆን ነው የሚያስፈልገው ይመስላል። ሃይማኖተኛ መሆን ነው ትልቁ ፈተና። እየሰማችሁ ነው። ስለምን የሚያመጣ ነው? አቤት አቤት፣ ስለምን ስለማማለድ ነው። ስለዚህ ስጠቀለው ሀሳቡን ዶክተሩ የእናንተን ሀሳብ ቅድም እንዴት ነው የገጠሩ ሰውዬ አንተ አወቅ እንጂ እኔ ካወኩት ምን አመጣኝ አላለም። እና ዶክተሩ ደግሞ እንደዚሁ ብልህ ቢጤ ስለሆነ አንተ መታከም ያለብህ ደብረ ዘይት ነው። በፊት የእንስሳት ሐኪም ቤት ያለው ደብረ ዘይት ነው፣ ታስታውሳላችሁ። እና ሳይናገሩ የሚታከሙ እነማን ናቸው? ከብቶች ናቸው። አንተ ሳትናገር የምታውቅ መታከም ከፈለግ ከብት ነህ ማለት ነው። እና ወገኖቼ ዶክተሩና በሽተኛ ያለው ልዩነት ይገባችኋል። የእኛ ዶክተራችን ማን ነው? ኢየሱስ። የእኛ ዶክተራችን ማን ነው? የእኛ ዶክተራችን ማን ነው? አባ ጊዮርጊስ ዘጋስጫ ዐቃቤ ሥራይ መጽአ እምሰማየ ሰማያት ወዕፀ ፈውስ ተረክበት በቤተ ዳዊት። መድኃኒት ቀማሚው መለኮት ከሰማይ መጣ። መድኃኒቱ የሚቀመምባት ዕፅ ደግሞ እንጨት ደግሞ ከዳዊት ቤት ተገኘች። ያ ሰማያዊ መድኃኒት መለኮት ከድንግል ማርያም ሥጋ ጋር ተዋህዶ ዘላለማዊ መድኃኒት ተቀመመልን። በሽተኛ መድኃኒት መቀመም ይችላል? ይችላል? አይችልም። ማነው መድኃኒቱን የሚቀምመው? ፋብሪካው ነው። እኛ በሽተኞች ነን፣ ኃጢአተኞች ነን። መድኃኒቱ መቀመም አንችልም። የእኛ ጌታ ከሰማይ መጥቶ ከድንግል ተወልዶ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ራሱን ከእኛ ጋር አዋህዶ የተቀመመ የመጠቀሚያ ጊዜው የማያልፍ ለወጣቱ፣ ለሕፃኑ፣ ለአዛውንቱ የሚጠቅም ሀብታም ድሃ የማይለይበት ዘላለማዊ መድኃኒት ራሱን ሰጠን፣ ስጋውን ሰጠን፣ ደሙን ሰጠን፣ ጥምቀትን ሰጠን፣ ንስሐን ሰጠን፣ ሐኪም ቤት ቤተ ክርስቲያንን ሰጠን። ምን ያልሰጠን ነገር አለ ምእመናን? ስለዚህ የዕለት እንጀራችንን ስጠን ስንል ወይም ደግሞ ቅድም የነገ ጸሎት ስንል ይህን ሁሉ ስልካችሁ እየጠራ ነው እዚህ ቤት እዚህ ያስቀመጣችሁት እና ጨርሻለሁኝ። የመከረን ያስተማረን ክብርና ምስጋና ይግባው። ስለዚህ ባጭሩ ዘወትር የምንጸልየው ጸሎት ይህን ሁሉ ያካትታል ማለት ነው። ሰፊ ነው። እንዳሁን ጊዜ ስላጠረን እንዳይሰለቻችሁ፣ እንዳይመሽባችሁ፣ ሩቅም የምትሄዱ ስላላችሁ ብለን እንጂ በጣም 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 ብዙ የጠለቀ ትምህርት አለ። ያቺ ስንበላ ስብሐት በምንላት ነገር እንኳን አባቶቻችን ብዙ ነገር አካተው አዘጋጅተውልናል። እንዴት ጥንቁቆች አባቶች ነበሩ! እንዴት ልባሞች አባቶች ነበሩ! ዛሬ ወርሃዊ በዓል ማን ቅዱስ ጊዮርጊስ ነው ዛሬ አይደለም? ሁልጊዜ ወር በገባ በ23ኛው ቀን ማን ነው? አቤት፣ በ24ኛው፣ በ21ኛው፣ በ19ኛው፣ በ12ኛው፣ በ29ኛው፣ በ7ኛው፣ አቤት፣ በ13ኛው፣ አቤት። አባቶቻችን የኛ ዕንቆች፣ የኛ ወርቆች፣ የኛ ምድራውያን መላእክት፣ ረቂቃን መላእክት፣ አርቆ አሳቢዎች፣ ያለፈውን የሚገመግሙ፣ የነገውን የሚያልሙ፣ የዛሬውን በትጋት የሚፈጽሙት የኛ አባቶች ማስታወቂያውን ሰርተውልን አረፉ። ደስ አይልም? ዛሬ ጧት አሁን ለማስቀደስ ስትመጡ በሬዲዮ ማስታወቂያ ነግረናችሁ ነው።
በቴሌቪዥን ማስታወቂያ ነግረናችሁ ነው። 23 ጊዮርጊስ ነው ብለው ማስታወቂያውን ከብዙ መቶ ዓመት በፊት ሰርተውልን አለፉ። በ21 እመቤታችን ስትመጡ እሸቱ መጋቢ ሐዲስ እሸቱ ይሰብካል ተብላችሁ ነው። አባ ገሌ ይቀድሳል ተብላችሁ ነው። አቡነ ገሌ ይቀድሳሉ ተብላችሁ ነው። አባቶቻችን ማስታወቂያውን ሰርተውልን አለፉ። በእውነት በረከታቸው ይድረሰን። አሁን ታዲያ እኛ ቀዥቃዦች ስለሆን እኔ ይገርመኛል። መምህር ገሌ ይመጣሉ እንድትመጡ እንዲህ ማርያም እያለች ገብረ ማርያም ይመጣል ተብሎ ይለጠፋል። እንዲሁ ነውር አይደለም? እንዲህ እግዚአብሔር እያለ ገብረ እግዚአብሔር ይመጣል ተብሎ ማስታወቂያ። እኔ ሁልጊዜ ጨቃ እባካችሁ ስሜን አትለጥፉ ያውጨዋለሁ።